ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። ዛሬ ደግሞ ለቻናሌ አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሆኖ ላለው ቪዲዮውንም ስትጀምሩ like እያረጋችሁ ጀምሩ እላለሁ። ዛሬ ደግሞ እንደምታዩት በጣም ምርጥ የሆነ ቆንጆ አምባሻ፣ ልዩ የሆነ አምባሻ ነው የምንሰራው። በጣም ቆንጆ ነው፣ በጣም ልዩ ነው። ትወዱታላችሁ። አሁን ወደ አሰራሩ እንሄዳለን። አብራችሁ ይቆዩ። በመጀመሪያ ለሰስ ያለ ውሃ አንድ ብርጭቆ አዘጋጅቻለሁ። ከዛ እርሾ አንድ ሾርባ ማንኪያ ጨምራለሁ እና ስኳር ያው እንደ ፍላጎታችን እናደርጋለን። ያው ኩፍ እንዲያደርግልኝ ነው። 2 የሾርባ ማንኪያ የሚሆን ጨምራለሁ። እርሾና ስኳሩን አሟሟዋለሁ። ቶሎ ኩፍ እንዲልልን ይረዳናል ማለት ነው ስኳሩ። ከዛ እንደዚህ ስኳሩና እርሾን በደንብ አድርገን ካሟሟነው በኋላ ክድን አድርጌ ለአንድ ለ10 ደቂቃ ያክል አቆየዋለሁ ማለት ነው። ትንሽ እርሾ ብድግ እስከሚልልኝ ድረስ። እሺ አሁን እርሾዬ ኩፍ ብሎልኛል ከአንድ ከ10 ደቂቃ በኋላ ማለት ነው። በመቀጠል ዱቄቴን አዘጋጅቻለሁ። All purpose flour ወይም ደግሞ ለሁሉም መገልገያ የሚሆን ዱቄት ማለት ነው። ያው የምንፈልገውን ያክል እናዘጋጃለን። እኔ 1 ኪሎ ከግማሽ የሚሆን አዘጋጅቻለሁ እና እነፋዋለሁ። ቆንጆ ውስጡ ክፍት ያለ ቅልል ያለ ዳቦ ነው የሚሆንልን እንደዚህ ነፍተን ስናደርገው ማለት ነው። በመቀጠል ጨው ጨምራለሁ። አንድ የሻይ ማንኪያ የሚሆን ማለት ነው። እና baking powder ግማሽ የሾርባ ማንኪያ ጨምራለሁ። ቫኒላ ትንሽ ጨምራለሁ፣ ቆንጆ ቃና ይሰጥልናል። ከዛ ዘይት ግማሽ የሻይ ብርጭቆ ጨምራለሁ። ከዛ ውሃ አዘጋጅቻለሁ፣ ለብ ያለ ውሃ ቅዝቃዜውን የለቀቀው ማለት ነው። እዛ እናሸዋለን። እሺ እንደምታዩት አሽቸዋለሁ፣ የተወሰነ ግን ይቀረዋል። አሁን ጥቁር ቅመም አዘጋጅቻለሁ፣ ጨምርበታለሁ። አንድ የሾርባ ማንኪያ የሚሆን ነው። ከጥቁር ቅመም ጋር በደንብ አድርጌ አሸዋለሁ። ያው ቆንጆ እንዲሆን በደንብ አድርገን ማሸት ይኖርብናል። እሺ እንደምታዩት እንግዲህ ቆንጆ አድርጌ አሽቸው ተመልሻለሁ። ቆንጆ ዳቦ እንዲሰጠን በደንብ አድርገን ማሸት ይኖርብናል። እና 1 ኪሎ ከግማሽ የሚሆን ነው ዱቄት የተጠቀምኩት። ውሃ ደግሞ 3 ብርጭቆ ለሶስት ይሄን ያክል ሲቀረው ማለት ነው። 50 ml ውሃ የቀረው ማለት ነው። ለሶስት ሊሆን በጣም ትንሽ ነው የቀረው እና ያው እንደ ዱቄታችን አይነት ይወሰናል። ከዛ ዘይት ቀባዋለሁ ከስር። ከላይ አይዝብንም እቃችን የምንከድነው ዘይት ከቀባ ነው ማለት ነው። ከዛ ያው ኩፍ እንዲልልኝ ከ45 እስከ 1 ሰዓት የሚሆን እንደዚህ ክድን አድርጌ አቆየዋለሁ። እሺ ውድ ተመልካቾቼ ይሄው እንደምታዩት ከአንድ ሰዓት በኋላ ቆንጆ ሆኖ ኩፍ ብሎልኛል። አሁን እዚህ ጋር ፓትራዬን አዘጋጅቻለሁ የማበስልበትን ማለት ነው። ከዛ ቀባዋለሁ በደንብ አድርጌ እስከ ጥግ ደርሰዋለሁ።
ቆንጆ ሆኖ ነው ኩፍ ያለው ከአንድ ሰዓት በኋላ ማለት ነው። እንደዚህ አስተካክለውና ያው ስንጠፈጥፈው ቶሎ ይስተካከልልናል። እዚህ ጋር ካስተካከል ነው እንጠፈጥፈዋለን። አስተካክለን አስተካክዬ ጠፍጥፌዋለሁ እኩል እንዲሆንልን። ለተወሰነ ለአንድ ለ10 ደቂቃ ከደን አድርጌ አቆየዋለሁ። ትንሽ ብድግ እንዲል ማለት ነው። እሺ ይኸው ከአንድ ከ10 ደቂቃ በኋላ እንደዚህ ትንሽ ብድግ ብሎልኛል። ያው ቆንጆ ይሆናል እንደዛ ስናደርገው። ከዛ ዘይት እያስነካው ቢላውን ወደ አሁኑ ያሸለምንበት ምክንያት ይጠፋል፣ ቅርጹ እንደያዘ አይቆይልንም። ኩፍ ሲል መልሶ ነው የሚጠፋው። ስናበስለው እንደገና ኩፍ ሲል ይበስላል፣ ማነው ይጠፋል ማለት ነው። ቅርጹን እንደጠበቀ አይቆይም። ከዛ አሁንም እንደዚሁ እያስነካው ቢላዬን እንደዚህ ሸልመዋለሁ። ያው ዘይትም ስናስነካው ቅርጹን እንደጠበቀ እንዲቆይ ይረዳናል ማለት ነው። አሁንም እንደዚሁ በጣም ወደ ውስጥም አንግባበት፣ ያው ቁርጥም እንዳይልብን ማለት ነው። ቢላውን የገለበጥኩት እንዳይቆርጥብኝ ነው። ይኸው በሚከተፍበት ሳይሆን በጀርባው ነው፣ እንዳይቆርጥብኝ ነው። ከዛ ያው ቅርጹን እናወጣለን እንደ ፍላጎታችን እያደረግን ማለት ነው። እንደ ፍላጎታችን እናወጣለታለን። ዘይቱ ያው እንዳይጣበቅ ይረዳናል ማለት ነው። ቅርጹን እንደጠበቀ እንዲቆይ። ከዛ በ oven ነው የማበስለው። አብስየው እመለሳለሁ። እሺ ውድ ተመልካቾቼ እንደምታዩት አምባሻችን በስሎ አውርጄዋለሁ። ይሄው እንደምታዩት ቅርጹንም እንደጠበቀ ነው። ያው አልጠፋብንም ቅርጹ ማለት ነው። እና ደግሞ እስቲ ከስር ገልብጠን እናየዋለን። እሺ ከቀዘቀዘ በኋላ ብንቆርሰው ጥሩ ነው። ልስልስ ይልልናል። በጣም ቆንጆ ነው የሚሆነው። ስለዚህ ሽፍን አርጌ ለተወሰነ ሰዓት አቆየዋለሁኝ። በጣም ቆንጆ ልስልስ ያለ ከላይ ስንቆርሰው ደረቅ ያለ አይሆንብንም ማለት ነው። እና ለተወሰነ ሰዓት እስከሚቀዘቅዝ እንደዚህ ሽፍን አርጌ አቆየዋለሁ። እሺ ውድ ተመልካቾቼ ይኸው እንግዲህ አቀዝቅዤው ተመልሻለሁ። እንደምታዩት ፓትራውን ከድኜዋለሁ። ትንሽ ቀዝቀዝ ካለ በኋላ በጣም የለሰለሰና ቆንጆ ዳቦ ነው የሚሆንልን፣ ቆንጆ አምባሻ ማለት ነው። ይሄው እንደምታዩት ቅድም እንደዚህ ሳረገው ካያችሁኝ አሁን ያለውን ልዩነቱ በጣም ነው የለሰለሰው። እሺ አሁን ቆርሰን እናያለን። ይሄው እንደምታዩት ስንቆርሰው ራሱ ያስታውቀናል። ይሄው እንደምታዩት ፍርፍር ያለ ቆንጆ ልስልስ ያለ አምባሻ ነው ማለት ነው። ውድ ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። እንግዲህ በዚህ መልኩ ካልሞከራችሁት ሞክሩት። በጣም ልዩ ነው። በጣም ቆንጆ ነው። ስለምትከታተሉኝ፣ ስለምትሰጡኝ አስተያየት ከልብ ነው የማመሰግነው። አላህ ያክብርልኝ።
በጣም በጣም ነው የማመሰግነው። አሁንም ሞክራችሁት አስተያየታችሁን ጻፉልኝ። Like ማድረግ አትርሱ። ላለሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላም ጤና ቆዩልኝ። ቻው።